بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، አገራችን አሁን በትልቅ ቀውስ ትገኛለች። የሁላችን ዱዓ اللهم أهلك الظالمين بالظالمين وأخرجنا منهم سالمين። ዛሊሞቹ ከሃዲዎቹ በከሃዲዎቹ አትጋጫቸው፣ እኛም በሰላም አውጣን የሚለውን ዱዓ የሁሉ ኢትዮጵያዊ ሙስሊም ዱዓ መሆን አለበት። በዚህች አገር የሚደረገው ጦርነት፣ ይህች አገር የምትታወቀው በድህነት፣ በረሃብ፣ በድንቁርና እንዲሁም በጦርነት። ከጦርነት በኋላ ፍትህ የለም። ከጦርነት በኋላ ምንም አይነት ይሄ የሚባል ነገር የለም። አገር መተራመስ፣ አገር እንዳትበለጽግ፣ ና አገር አቅና፣ ና ህዝብ አስተምር፣ ና አገር ገነባ፣ ና ድህነት ታገል ብትለው ምንም ሰኪና የሌለው፣ ምንም የማይንቀሳቀስ ህብረተሰብ ጦርነት አለው ካልከው ግን ሲጨፍር እያያችሁት ነው በ social media። ሆ ሆ ሆ ሆ፣ በቃ ወደ ሰርግ ይሄድ ይመስል፣ ወደ ሰርግ የሚሄድ ይመስል፣ በቃ በጣም በጣም የሚገርም ነገር ነው የዚህች አገር ጉዳይ። ይሄ ጦርነትሳ ለምንድን ነው? በተለይ በዚህ ሁለቱ ብሔሮች ላይ፣ ብሔረ አማራና ብሔረ ትግራይ፣ በሁለቱ ያለው ኦርቶዶክስ የስልጣን ሽሚያ የሚነሳ ይህች አገር ቁጥር ስፍር የሌላት ጦርነት አካሂዳለች። አንዱን ጣሊያን አባረርኩ ሲብል፣ አንዱን አገር ገነባሁ ሲል፣ አንዱን እንደዚህ ስል፣ አንዱን እንደዚህ ስል መተራመስ ካልሆነ ሌላ ምንም ምንም አይነት ይሄ የሚባል እድገትና ይሄ የሚባል እንትን የሌለው ህብረተሰብ። ኢትዮጵያ ለመሆኑ ለሙስሊሞች ምንድን ናት? ኢትዮጵያ ለመሆኑ ያ የሚሞታላት ያለ፣ ጦርነት በተነሳ ቁጥር የሚሞት ያለው ኢትዮጵያዊ ሙስሊም ለሱ ምንድን ናት? ከዚህ በፊት ምን ብዬ ጠቅሻታለሁ? መንቀርሳ ናት ብያታለሁ። እስር ቤት ናት፣ ጄል ናት። ምንም ምንም ክብር የማያገኝላት፣ ምንም መብቱም የማይጠበቅላት፣ ሞት አለ ሲባል ግን የሚሞትላት። For what reason ይሞታል ይሄ ሙስሊም? አሁን ያለው ጦርነት ለስልጣን፣ ከዚህ በፊት የአማራ ልዑላውነት ነበር። ትግሬ አይሆንም ብለው ትግሬ መጣ። የትግሬ ልዑላውነት ተፈጠረ። ኦሮሞው ደግሞ እኔስ ለምን ተራ አይደርስም አለ። የኦሮሞ ልዕልነት ለማስከበር ብሎ አብይ አሕመድ መጣ። ግን ብቻውን ማድረግ ስለማይችለው ያኮረፈውን አማራ በጎኑ አሰልፎ፣ ይሄ ሁሉ it's a mess፣ ድራማ ነው። በሰው ህይወት መጨማለቅ ነው። የሰው ህይወት ምንም የማይመስላቸው፣ ደንታ የሌላቸው፣ ህዝቡ ቢረግፍ ህዝቡ ቢሞት ምንም ደንታ የሌላቸው፣ ከድሮ ጀምሮ መሪ የነበሩ፣ የትግል መሪዎች የነበሩ ኦነግ ለምሳሌ፣ ስለ ኦነግ ብዙ ይወራል። አሁን ኦነግ ለመሆኑ ማን ነው? የድሮ የማውቀው ኦነግ፣ የአሁኑ ኦነግ አላውቀውም። ምክንያቱ ኦነግ ታሪክ ሆኖ ቀርቶ ነበር። ከዚያ ምንም አልተከታተልኩትም። ድሮ በትግል ጊዜ በነበርንበት የነበረ ኦነግ የወለጋ ፕሮቴስታኖች፣ የወለጋ ፕሮቴስታኖች ኦሮሞ ኦሮሞ ብቻ መምሰል አለበት፣ ሙስሊምም መምሰል የለበትም። ስም ካወጣም የኦሮሞ ስም ማውጣት አለበት። አማርኛውን ማውራት የለበትም። አሁን በአማርኛ የሚያደነቁሩን ያሉ አማርኛ ማውራት የለበትም። ስም ሲያወጡም በቃ የኦሮሞ ስም፣ traditional የኦሮሞ ስም እያወጡ፣ መርየም የሚባል የነበረ ስም ወደ ማርያ የቀየሩ የኦሮሞ ፕሮቴስታኖች ነበሩ። በሁሉ ከባቢ በ south ም ይምጣ፣ በ north ም ይምጣ፣ በምስራቅ ይምጣ፣ ለሙስሊሙ የሚበጅ organization፣ ለሙስሊሙ የሚወክል ድርጅት የለም በኢትዮጵያ። ስለዚህ ኢትዮጵያ ሙስሊም የሚዋጋበት ምንስ እኔ አላየሁበትም። በተለይ በአሁኑ ሰዓት ሙስሊሙ በነቃበት ሰዓት፣ social media ለዓለም አንድ ባደረገን ሰዓት ያላችሁ የሙስሊም ዳዒዎች፣ ያላችሁ የሙስሊም አክቲቮች፣ ያላችሁ የሙስሊም ምሁሮች፣ ያላችሁ ሙስሊም ፖለቲከኞች፣ ኢትዮጵያዊ ሙስሊም በዚህች ጦርነት እጁ እንዳያስገባ መምከር፣ ማንቃት ይገባችኋል። በዚህ ጦርነት የሚሞተውን፣ በዚህ ጦርነት የሚሞት ኢትዮጵያዊ ሙስሊም ምንም አጅር አያገኝም። ፈጢስ ነው የሚሆነው፣ በክት ነው የሚሆነው። لأجل من؟ لأجل طواغيت። ነገ ኦርቶዶክስ ለሚመራት ኢትዮጵያ፣ ነገ ፕሮቴስታንት ለሚመራት ኢትዮጵያ፣ ነገ ሙስሊሙ እንደ ልማዱ የምትታሰርበት ኢትዮጵያ ለምንድን ነው ደሙ የሚያፈሰው? በዚህ ጦርነት እጁ ማስገባት የለበትም። በዚህ ጦርነት በሀሳብ መካፈል የለበትም። በዚህ ጦርነት በተቻለው መጠን መቃወም አለበት። ነፃ መሆን አለበት። አየነው እኮ አማራዎች ይዘውት ለ100 ምናምን ዓመት ሙስሊሙ ምን አይነት ኑሮ አይተናል። ትግሬዎች የ27 ዓመት ለሙስሊሙ ምን እንዳደረጉ አይተናል። አሁንም ኦሮሞዎችም በአብይ አሕመድ አመካኝተው ያው ግማሹ አማራ፣ ግማሹ ኦሮሞ፣ አቋሙ እንትን የማይል ይዞም ሙስሊሙ ምን እየደረሰበት እያየን ነው። ኦነግ ሲያስገባ ወደ ኢትዮጵያ በቃሉ የማይኖር አብይ አሕመድ የሚባለው ከነ መሳሪያው ሲያስገባው ሰራዊቱም ወደ መከላከያ ሰራዊት ይቀላቀላል፣ ስልጣንም ታገኛላችሁ ምናምን ብሎ ነው ቃል ገብቶ ያመጣቸው። ግን በቃሉ አይጸናም። ይሄ ነው ችግሩ። እሱ የትም ይሁን የትም ይሁን ዓላማውን የሚያሳካለት፣ አማራም ይሁን ትግሬም ይሁን ኦሮሞም ይሁን ዓላማን የሚያሳካለት የመከተል እንትን ችግር የለውም። ስለዚህ በዚያም ሆነ በዚህ እነሱ የፈለጉትን ያድርጉ፣ እርስ በርሳቸው ይጋጩ። اللهم أهلك الظلمة بالظالمين وأخرجنا منهم سالمين። ይሄ የሙስሊሙ ዱዓ መሆን አለበት። ተገዶ ከገባስ አሁን የምናየው ያለን ጡረታ የነበሩ ሰዎችም እየጦሩ ነው። ያው ሶማሌ የነበረ ኃይልም እየመጣ ነው። ሁሉ በትግራይም ሁሉ ህዝብ መታጠቅ አለበት ወደሚለው መንገድ አዝማሚያ እየሄደ ነው። ሁሉ መታገል አለበት የሚለው እየሄደ ነው። ተገዶ ከገባስ ወደዚህ ጦርነት ንያው ማስተካከል ይገባበታል። ኢክራህን ከገባ፣ ተገዶ ከገባ ንያው መስተካከል መቻል አለበት። ንያው ካፊሮችም በዚያ ሆኖ ወደዚያ ከገባም ለካፊሮችን ለመግደል፣ በዚያ ሆነ በዚያ ለመግደል፣ የሙስሊም ጠላቶችን ለመግደል ብሎ ንያ ያድርግ። لعل ربنا يغفر له ويصلح باله ويرزقه الشهادة. إنما الأعمال بالنية لكل امرئ ما نوى። ሁሉ ስራዎች ከንያ ነው የሚጀምሩ። ሰዎቹ ደግሞ ለነዩበት ነው። እና ተገዶ ከገባ ንያው ያስተካክል፣ በፍላጎቱ ግን እንዳይገባ። ይሄ የአባታችሁ የወንድማችሁ ምክር ነው። በዚህ ጦርነት የሚሞት ሙስሊም ካለ በአዱንያም ክብረት የለውም፣ በአኼራም አጅር የለውም። ፈጢስ ነው የሚሆነው። በክት ነው ከሞተ። ሸሂድ አይደለም። የሸሃዳ ማዕረግ አያገኝም። لعل يكون فيه خير። አላህ ስብሓነሁ ወተዓላ ለኸይር ሊለውጠው ይችላል። አራቱ የኤርትራው፣ የአማራው፣ የትግሬው፣ የፌዴራልም፣ የኦሮሞም አምስቱ ኦርቶዶክሶች፣ ፕሮቴስታኖች እንዲገጥሙ አድርጋቸዋል አላህ ስብሓነሁ ወተዓላ። لعل يكون فيه خير። ግን በዚህ ጦርነት እጃችን ማስገባት የለብንም። በሀሳብም በድጋፍም በፊዚካልም መካፈል የለብንም። ከተቻልን እንቃወም፣ እናስረዳ፣ እናስተምር። ካልቻልን ደግሞ ዝምታ እንምረጥ። ተገደን ካገባን ደግሞ ንያችንን እናስተካክል። أخوكم في الله عبد الوهاب، حفظني ورعاني وإياكم. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. السلام عليكم ورحمة الله تعالى وبركاته لمن اتبع الهدى.